አንተን ማጣት አልፈልግም።
እኔ ምን ሆናለሁ? እኔ በቃ አይደለም
የምትውልበት ቦታ አውቃለሁ እንጂ አብርሽ ማን ነው ጫት ከሚቅሙ ሲጋራ ከሺሻ ከማጨስ እና እሺ ያንተ መጨረሻ ምንድን ነው?
ሙሉ በቃ የሚያወሩት
እኔ አንተ እንድታብድ አልፈልግም አብርሽ። እሺ በለኝ።
በእናታችሁ እኔ ጊዜ ስለምፈልግ ነው።
እኔ ወንድም አይደለሁ አብርሽ። እሺ ለእኔ አታስብም? እኔ ብቻዬን ጥዬ ጥሌ ልትሄድ ነው። እኔ አንተን ማጣት አልፈልግም አብርሽ። እኔ አብርሽ እኔ አልፈልግም። እኔ ይቅርታ በቃ አብርሽ፣ እኔ ከዚህ በላይ መቋቋም አልችልም።
ከዛ ስለ ትምህርት ቤት ማንም ስለ እኛ ስለ እሱ የሚያውቅ ስለሌለ በቃ ትምህርት ቤት በሄደን ቁጥር ስለኛ ስለ እሱ ነው የሚያወሩት። በቃ ይቀልዱብናል ምናምን ነገር ነው። እሱን ነገር ደግሞ እሱ ትንሽ ያልሆነ ነገር ውስጥ ከተተው። በቃ ማለት እኔና እሱም ተለያይተናል። በዛ ላይ ደግሞ ተለያይተን ደግሞ እንደዚህ አይነት ነገር ውስጥ ሲሰሙ ትንሽ ትክክል አልሆነለት።
እሺ እንዳታለ እሺ ማ በእናትሽ እሺ እሺ በይ እሺ በእናትህ አባብላት። እሷን ቢያንስ እኔን አይደለም እህትህ ናት አይደለ?
ነይ በቃ ነይ።
እማ
ያሳለፍኩት ዘመን ካላንተ ፍቅር ቅድሜ ይሰረዝ ተቆርጦ ይቅር። ውዴ የኔ ነህ ለነጠላ ነፍሴ ተድላን የሞላ ፍቅሬ ላንተ ነው እንደ ፀሐይ ጨረቃ ዘመኔን ላሰላ ሁሌ።
ሰላም ሰላም፣ የተወደዳችሁ ውድ የናና ፋሚሊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እዚህ ጋር አዲስ እንግዶች አሉ። አንደኛዋንም ታውቃታላችሁ። ሊዱ ራስሽን ሰላም ቢያችሁና
ሰላም ሰላም ሰላም፣ እንዴት ናችሁ?
ኤርማ ይባላል። ራስን ማስታወቅ በዚህ።
አዎ ኤርሚ ነኝ፣ የሊዱ ወንድም ነኝ። ያው ይሄን ይመስላል።
እና ቤተሰብ ታውቃላችሁ፣ ከዚህ በፊትም የተለቀቀውን ቪዲዮ እናንተ ማየታችሁታል። ትላንትና በእኔ ቪዲዮ ተለቆ ነበረ። ኤርሚ ሰላምን ማግኘት ፈልጎ ሰሊና ማለት ነው። ከዛ ተገናኝቶ የተፈጠረ ነገር አለና ያ ነገር ደግሞ እዚሁ እኔ እንዳልኳችሁ ያው የእሷን ታሪክ የሚያውቀው ወንድምና ያው ቅርብ ያሉ ጓደኞቿ ናቸው ምናምን ብዬ ነበረ። እና ወንድሟ ዛሬ ትሄጃለሽ ወይ እያለ እየጠየቀ ነበርና ድንገት ስለ እሷ ታሪክ እንኳን ነግረህ ሂድ፣ ምክንያቱም እሷ ላይ የምታወሩ ነገር አለ ማናት ምናምን እያላችሁ ነበረና እኔ በጣም ተሰምቶኛል። ማለት ሊዱ ያለፈችበት ህይወትና የኖረችውን ህይወት እኔ ሲነገረኝ በጣም ነው ያዘንኩት። እና በዛ ምክንያት ደግሞ ያው እንዲያወሩ እነሱ እድል ፍቀዳቸው ብዬ ነው በዚሁ በአብሪሽ ያው ስለ አብሪሽ ስለሆነ ጉዳዩ በአብሪሽ ቤተሰብ እንዲለቀቅ ፈልጌ ነው እንደዚህ ያደረኩት። ቤተሰብ እና የምትሉትን በሉና ኤርሚ እድል ልስጣችሁና ያው ህይወቷ የምታውቀው እንትን ስለሆነ ብታወሩ ደስ ይለኛል።
አይ ማለት እኮ ሌላ ነገር አይደለም። እና ቤተሰብ ሊዱ እህቴ ናት። ያው የእህት ጉዳት ምን ያህል ታውቃላችሁ። በጣም በዛ ነገር ተሰምቶኝ ነበር ትናንትና። እና እህቴ ደግሞ ስትከፋ ማየት አልፈለግም እንጂ ሌላ ክፋትና ጥላቻ ሌላ ችግር ኖሮብኝ አይደለም። ግን ትንሽ የእህቴ ጉዳት ስላሳሰበኝና ስላሳዘነኝ ያው በጣም ተናድጄም ነበረ። ማወራው ላጠፍቶኝ ነበረ እና ሌላ ክፋት ኖሮኝ አይደለም። ግን ብቻ በቃ የእህቴን ጉዳት ማየት ስላልቻልኩኝ ነው ሚኪ።
እና ቤተሰብ ሰውን እንዲሁ አይታችሁ አገምቱ ማለት ማንነቱን ሳታውቁ ምናምን ውስጣዊ ነገሩን ሳታዩ እንዲህ ባለባበሱ በጸባዩ ምናምን መገመት በጣም ከባድ ነው። እኔ ለዛ ነው እንደዚህ ያልኩት። እኔ ከሷ የተረዳውን ነገር ስላለ ነው።
አዎ ሰው ደግሞ ያልተረዳው ነገር እኔ ሌላ ነገር ፈልጌ የመጣው ነው መሰላችሁ። እኔ ሌላ ነገር ፈልጌ አልመጣሁም። እዚህ አጋጣሚ
እና ይሄ ነው በቃ። እና ቤተሰብ ያን ከመናገር በፊትም አብርሽ እየመጣ ነው። አብርሽ ፊት ብታወራ እና እሱ ቢረዳት የነገሩ ይስተካከላል ብዬ አስባለሁ። ምክንያቱም አብርሽ ይሄን አይቶ እሱም ያሳለፈው ህይወት አለ። የህይወት እንደ ራሱ ካሰበ ይቀበላታል ብዬ አስባለሁ። ቤተሰብ ማለት በቃ እሱ ከመጣ በኋላ ያው እሱ ዝም ብሎ ከመናገሩ ይልቅ ቁጭ ብለው ሶስቱም ወይ እኔም ካለውኝ እኔም ማስፈልግ ከሆነ እኔም ተቀምጬ ያለውን ነገር ብናወራ ደስ ይለኛል። እና አብርሽ ሳይደርስ አይቀርም። እናንተም እሱ ፊት ያለውን ነገር ጨርሳችሁ የሚሆን ከሆነ ይሆናል፣ ማይሆን ከሆነ ሊዱ ይቅርታ፣ አንቺም ወንድምሽ ይዞሽ ወደ ቤት ብትሄጂ ደስ ይለኛል። ምክንያቱም በዚህ ነገር ተስፋ ብትቆርጪ ይሻልሻል፣ አብርሽ ይሄን ነገር ካልተቀበለ ማለት ነው። እና ቤተሰብ በቃ እሱ ከመጣ በኋላ እንገናኝ። እስከዚያው ድረስ የትም እንዳትሄዱ፣ like፣ share፣ subscribe እያደረጋችሁ ይሄን ቤተሰብ ደግሞ አሳድጉት። እንወዳቸዋለን። ቤተሰብ ያው አብርሽ ደርሻለሁ ምናምን ብሎ አሁን ስለደወለልኝ ነው ወደ ሚዲያው እንትን ያልኩት ያስጀመርኩት። እና እሱ ከመምጣቱ በፊት ያው ሊዱ ትደበቅ፣ ምክንያቱም እሷን ካየ ወደዚህ ወደ ሚዲያው ስለማይመጣ ሊዱና ወደዛ ሄደሽ ተደበቂ እዛ ግንቡ ጋር። እና ቤተሰብ ያው ኤርሚን አያውቀውም። ድንገት ሚዲያ ካየ ትላንትና የኔ ቻናል ላይ ካየ ምናምን ሊያውቁ ይችላል። ግን እሱን ስላላወቀው ችግር የለውም። እዚሁ እንትን እያለ ሊዱ ደግሞ ሊዱ ትመጫለሽ እሺ፣ እሱ እዚህ እንደተቀመጠ እና በቃ ቤተሰብ እሱ ከመጣ በኋላ እንገናኛለን። ይኸውና እንደው ና ና ና መጥቷል። በቃ ደርሷል ቤተሰብ እና በቃ ፈጣሪ ካለ አለ ነው። እስቲ እንትን እንላለን። እርሽ ሰላም ነው እንዴ?
ሰላም ናችሁ?
ሰላም ነው።
ሰላም ነው።
እንዴት ነው? ደግሞ ሚዲያ ፊት ነው ያለው። አሁን ማንም የለም። ችግር የለውም፣ ችግር የለውም።
ካሜራ
ተቀመጥ። አንተ አይናፍቁም እንደ ቤተሰቦች? በነገራችን ላይ አንተ ቤተሰቦች ናቸው። ለምን ጠፋ ምናምን ስላለ ነው እኔ ያመጣኋቸው።
ስለ እኔ አሁን ሚዲያ ላይ መቅረብ አልፈልግም። ታውቃለህ አይደለ? ብዙ ጊዜ ነገር የለም።
እሱን አውቃለሁ አብርሽ፣ ግን አይናፍቁም ወይ ቤተሰቦቹ ናቸው እና አለው እንኳን ማለት እኮ ትችላለህ።
እኔ ይናፍቁኛል፣ ግን ራሴ እስከረጋጋ ድረስ ያለውን
አለው ማለት እኮ ትችላለህ። እሱን ቀላል ነገር ነው። በቃ አለውኝ ወይም ደግሞ ቤትም ሆነ የሆነች ቪዲዮ ለቀ አለውኝ ወይ ደግሞ ፎቶ ለቀ እኮ አለውኝ። አሁን የሚጨነቁ ብዙ ቤተሰቦች እኔ ጋር ሲደውሉ የነበሩ ቤተሰቦች ነበሩ ታውቃለህ። እና ለዛ ነው ያቀረብኩ። ካልታወቃችሁ ኤርሚ ሊዱ እንግዲህ ካወቃት አብርሽ እሱ ነው እና ሊዱ የእሱ እህት ናት፣ ወንድሟ ነው ማለት ነው።
አብርሽ ማለት አንተ ነህ?
ሊዱ ባለፈው ሰፈር እዛ ታች ሰፈር የመጣን ሰዓት ያገኘናል ልጅ ማለት ነው፣ ቀይዋ ልጅ። እና ስለ እሷ ሊያወራ ይፈልጋል። ጨንቆት ነው የመጣው እሱ ራሱ።
ማለት
እኔ አሁን ስለ እሷ ምንድን ነው የምታወራልኝ? ማለት ባለፈው አግኝቻታለሁ፣ ግን ማለት እኔ አሁን ምን ያደርግልኛል? እኔ ስለ ሰው ማውራት በእናታችሁ።
አይ አይደለም እኮ ምን አለ መሰለ፣ በእህቴ ጉዳይ በጣም ተጨንቄ ነበር። እኔም ትናንትና ሰላም ላገኛት ሞክሬ ነበረ። ሰላም ግን በስርዓቱ ልታናግረኝ አልፈለገችም።
እሷ ጋር ደግሞ ምን ልትሰራ ሄድክ? አይደለም ገና እሷ ጋር ለምን ሄድክ?
ታውቃለህ? አይ የእሷ እጅ አለበት በዚህ ሁሉ ነገር ውስጥ ሲባል
እኮ እጇ ቢኖርባትስ ምን አገባቸው? አሁን እሷ ጋር ለምን መሄድ አንተ ያው በእናትህ
እንዴ እህቴ ና ና ና ቆይ ና ቁጭ በል
አይደለም አብርሽ ተቀመጥ፣ አብርሽ ተቀመጥ።
እሺ፣ በእናትህ
ቆይ ለምንድን ነው ከነገሮች የሚሸሸው አንተ?
እንዴ እኮ
እኔ እኮ አንተን እንትን ለማለት አይደል የመጣው።
ምን እሷ ጋር መሄድ አስፈለገ? ለምን ሄዳችሁ እሷ ጋር?
አልሄድም። እሷ ናት የመጣችው፣ እኛ አልሄድንም። ምክንያቱም ቤት ድረስ የመጣችው እሷ ናት፣ ሰላም ናት። እና ያለውን ነገር አወራን። አንተ ደግሞ ስለ እሷ አድምጥ። አንተ ያለፍክበት ታሪክ አለ።
ምንድን ነው የማደምጠው? በእናታችሁ እኔ እሺ፣
አብርሽ በቃ አድምጥ። እሱ የሚለን እኮ በወሬ እኮ ነው አወራ። ቁጭ ብለህ ስማ። እዛ ጫት ቤት ከምትሄድ ማለት ነው ቁጭ ብለህ አዳምጠው በቃ።
እኔ ጫት ቤት ምንድን ነው ጫት ቤት የሚሄደው ልቅም አይደለም።
እና እዛ ምን ትውላለህ?
ና
ለምን ትውላለህ እዛ? ኦ እኮ አዳምጥና ትንሽ ደቂቃ ውሰድና
ቁጭ በልና አድምጥ።
እኔ እኮ አሁን ከሌላው ይልቅ አንተ ማትረዳኝ ነገር ነው
እሱን ስማው፣ እሱን ስማው።
ለክፋት እኮ አይደለም
አየህ።
እኔ መረዳት አለመረዳት አይደለም እኮ አብርሽ።
አብርሽ፣ ወንድሜ ና ስማ፣ ለክፋት አይደለም።
እሺ ወንድም፣ እሺ አንዴ ተረጋጋ።
እህቴ ናት።
እሺ አውቃለሁ።
አንዴ ስማ፣ ሊዱ እህቴ ናት።
እሺ
ስትጎዳ ማየት አልፈልግም። ለዛ በጸባይ ላናግር ብዬ ነው።
እኔ መች ጎዳዋት? እኔ መች ጎዳዋት? ሰዎች እኔ ሊዱ የምትሏትን እኮ ባለፈው ነው ያገኘኋት አይደለ?
አይ አይደለም፣
ባለፈው ነው ያገኘችኝ። ከዛ በኋላ አወራን።
እኔ እኮ አላውቅም።
እኔ አሁን በእኔ ጉዳይ የምትጎዳበት ምንም ምክንያት የለም እኮ።
አብርሽም አለበት። አብርሽ ነው ልጁ። ልጅቷ ሰላም ናት ሲባል ሰማሁ እንጂ እኔም ስለሷ ማውቀው ነገር የለም። እሷም የነገረችኝ ነገር የለም። በቆይታ በሁኔታው ከሁኔታው ነው ነገር የተረዳሁት የሆነ ችግር እንዳለ እንጂ ሌላ ክፋት አይደለም። ብቻ ግን እህቴ ስትጎዳ እያየሁ ዝም ማለት አልችልም።
እሺ እኔ አሁን እህትህ ጋር አልደረስኩም። በእርግጥ ምንም ስለ እሷ የሚያገናኘኝ ነገር የለም አይደለ? እኔ ስለ እህትህ ምናምን ዋስትና ምንም የምወስደው ነገርና ማወራ ነገር የለም። ይቅርታ አድርግልኝ። አንተ ደግሞ ያው ምንድን ነው? እሺ ምን አድርግ ነው የምትለኝ?
እኔ ደግሞ እያወቅኩ አይደለም። በቃ እኔ የሰማውን ነገር አለ። ምክንያቱም ልጅቷ ያሳለፈችው ብዙ ትልቅ ችግሮች ነበሩ። ያን ነገር እኔ
እሺ ከእኔ ጋር ምን አገናኘው እኮ ነው አሁን እኔ የእሷ ችግር።
አንተ ካለ ቤተሰብ እኮ ናት። አንተ በቃ ልትረዳ አንተ ያለበት ነገር አንተ እንዲህ እንድትሆን ስለማትፈልግ ነው እሷ እንዲህ እየሆነች ያለችው።
እኔ እኮ ምንም አልሆንኩም። እሺ እንዴት እሺ ምንድን ነው ንገረኝ።
ከሚዲያ ለምን ራቅ?
እሺ ንገረኝ። እኔ ከሚዲያ ራሴን ይሆን ላግል ትንሽ ደቂቃ ላግል፣ በቃ አልፈለኩትም።
ለምንድን ነው የምታገለው?
እሺ ንገረኝ። አይ ይንገረኝ።
እኮ ይንገር አድምጥና ከዛም በኋላ እንትን
እንድረዳ አይደለም ፈልገው። እሺ ምንድን ነው?
ምን አለ መሰለህ፣ እኔ ስለ እናንተ ብዙም አላውቅም። እሷም የነገረችኝ ነገር የለም። ብቻ ግን ከሁኔታው አስረዳ የሆነ ችግር እንዳለ ተረዳሁ። ሰሞኑን ደግሞ ስታለቅስ ነበረ። እኔ ከምነግር ይልቅ ከኔ በላይ ጉዳዩን ሚኪም ያውቃል። ሚኪም ሊያስረዳ ይችላል።
አንዴ
ወይ ደግሞ ሚኪ እሷን ይጥራትና እሷ ብታስረዳ የተሻለ ነው።
ማንን ነው የሚጠራው?
እንዶ ሚኪ ጥራት።
እሺ በእናታችሁ ሰዎች እሺ አንተ ወንድሟ ነህ አይደለ? አንድ አይደለ እኔ መረዳት አትችልም? እኔ እኮ ከእሷ ጋር ምንም ያገናኘኝ ነገር የለም።
ሚኪ መጣት ነው።
ሰላም።
አብርሽ ቤቱ
ተረጋጋ።
ምንድን ነው ምን እሺ ምን ልስማችሁ በእናታችሁ?
ይኸው ቁጭ በለና ስማት። በቃ አውሩ፣ እንደሰለጠነ ሰው ተነጋገሩ፣ አውሩ፣ ያለውን ነገር በግልጽ አውሩ። በቃ ፍቱ ያለውን ነገር።
እኔ ምንድን ነው መሰራላት አይደለም። እኔ ያንቺን ችግር የራሴ ችግር ባለበት ያንቺን ችግር ሰምቼ ምንድን ነው የማመጣው? ምንም እኮ መፍትሄ የማመጣው ነገር የለም።
እንድትረዳኝ ነው እንጂ የኔን ችግር እንድትሰማ አይደለም፣ ግን እንድትረዳኝ
እሺ ምንድን ነው የምረዳሽ ንገሪኝ። እሺ
እኔም ያለፍኩበት ህይወት ስለሆነ ነው።
ምንድን ነው እሺ ያለፍሽበት ህይወት? እኔ አሁን ከኔ ጋር የሚያገናኘው ነው ህይወትሽ?
በጣም እና እሱን ነገር እኔ የሚጸጽተኝ ነገር ስላለ ለማስተካከል ነው የመጣሁት። እና ተረዳኝና
ግራ አጋባችኝ በእናታችሁ። እሺ ምንድን ነው? እሺ ንገሪኝ። እሺ እንድሰማሽ ነው የምትፈልጊው?
ተረጋጋሽ።
እሰማሻለሁ። እሺ ንገሪኝ። ይኸው ወንድሟን አይደለ?
አዎ ያው ትንገር ነገር
ንገሪኝ። እሺ ማን ንገሪኝ።
ያለውን ለእኔ ነገርሽኝ ነገር አለ ያኛው ለእኔ ያወራሽኝ ነገር ሙሉ ንገሪው።
ምንም አትፍሪ፣ ንገሪው፣ በግልጽ ንገሪው።
እሱ ልቡ አምኖ ከፈቀደለት ይቀበልሻል። ካልሆነ ደግሞ ያው እንግዲህ ምንም ማድረግ አንችልም። ኤርሚ ቅድም እንዳልኳችሁ ይዛ ትሄዳለህ። ኤዲቱም እኔም በቃ እዚህ ጋር እኔና አንቺ በስልክ እየተደዋወልን ያለው ነገር እናወራለን
እኔ የምረዳት ነገር ከሆነ እሺ ትንገረኝና ማወቅ በቃ የሆነ የምረዳሽ ነገር ከሆነ ችግር የለውም።
እኮ ትናገር በቃ ንገሪ። ሊዱ ቅድም ያልሽኝ ነገር ንገሪ።
ግን ደግሞ እኔ ባስ የሚያስጨንቀኝ ነገር እንዳይሆን።
እሺ አይ የሚያስጨንቅ ነገር አይደለም። ምን መሰለህ አብርሽ፣ እኔም እንዳንተ አይነት ህይወት ነው ያሳለፍኩት። ማለት በጣም እንዋደድ ጓደኛ ነበረኝና ስለ እኔና ስለ እሱ ማንም አያውቅም ከአንድ ጓደኛዬ በስተቀር። እና በሆነ ምክንያት ከጓደኛዬ ጋር ስንጣላ በንዴት ይሁን አላውቅም ብቻ ሄዳ ለአባቴ ነገረችው። አባቴ ደግሞ በጣም hard ነው። እንዲህ አይነት ነገር ውስጥ እንድገባ አይፈልግም። ትምህርት ብቻ እንድማር ነው የሚፈልገው። እና ሄዳ ስትነግረው ትምህርት ቤት መጣና እኔና እሱን አመነጫጭቆ እኔንም ወደ ቤት ይዞኝ ሄደ። በቃ ስለ ትምህርት ብቻ እንደሆን ስለሚያስብ ማለት ነው። ትምህርት ብቻ እንድማር ነው የሚፈልገው። በቃ በጣም hard ነው። ከዛ ትምህርት ቤት ማንም አያውቅም ነበር ስለ እኔና ስለ እሱ። ትምህርት ቤት ውስጥ በጣም እያመናጨቀኝ ስለሆነ እንዳለ ተማሪዎች አይተዋል። በተፈጠረው ነገር በጣም እሱ ያልሆነ ህይወት ውስጥ ገባ። በቃ እንዳንተ ነው የሆነውና
እኔ እኮ የባሰ ጭንቀት እየሆንሽብኝ ነው።
ጭንቀት አይደለም እንድትረዳኝ ስለምፈልግ ነው።
አይ ጭንቀት አይደለም ትንገሪውና፣ አዎ አድምጣት ንገሪው።
ለሌላ ነገር አይደለም የመጣሁት።
አንቺ ያለውን ነገር እንዲረዳሽ ያለውን ነገር ንገሪው፣ አስረጂው።
ስለ ትምህርት ቤት ማንም ስለ እኔና ስለሱ የሚያውቅ ስለሌለ በቃ ትምህርት ቤት በሄደን ቁጥር ስለእኔና ስለሱ ነው የሚያወሩት። በቃ ይቀልዱብናል ምናምን ነገር ነው። እሱን ነገር ደግሞ እሱ ትንሽ ያልሆነ ነገር ውስጥ ከተተው። በቃ ማለት እኔና እሱም ተለያይተናል። በዛ ላይ ደግሞ ተለያይተን ደግሞ እንደዚህ አይነት ነገር ውስጥ ሲሰሙ ትንሽ ትክክል አልሆነለትም።
እሺ አንቺ ልክ ነሽ ማለት ምናልባት እኔም እሷም የሆነ ከቤተሰብ አንፃር
አብርሽ አይደለም እንዲህ እንድትል አይደለም ታውቃለህ። አብርሽ
ልክ ላልመጣ ይችላል።
ያለውን ነገር ነው በቃ ማለት እንድትረዳኝ ነው።
አብርሽ አይደለም እኔ ያሳለፈችውን ነገር ይኸው ለምን አለ አብርሽ፣ ያው እግርህ ስር ወድቄ ነው
እኔ ወደኋላ ለመመለስ አይደለም።
እኔ
የምለምንህ አብርሽ።
እሺ
አላውቅም
እንድትለምንኝ አይደለም በእግዚአብሔር።
በቃ አብርሽ ተው፣ በቃ እኛ እየለመንን አይደለም፣ ተው።
አይደለም አብርሽ ታውቃለህ፣ እኔ ልጁ ማለት ነው በዚህ አይነት አንተ ከሄድክ እኔ አንተን አጣለሁ ታውቃለህ አብርሽ።
እኔ እኮ አሁን ምንም የሆንኩት ነገር የለም። ምን ሆነ ነው ሚኪ?
እኔ
ሚኪ በእግዚአብሔር
በቃ እንድትረዳ ነው።
ይኸው
እሺ
እሺ
ሚካኤልን
አታልቅስ።
ተረዳው አብርሽ፣
ለአንተ
ስለ በቃ
አላውቅም አብርሽ አይደለም እኔ አንተን ማጣት አልፈልግም። እኔ አንተ የምትውልበት ቦታ አውቃለሁ እንጂ አብርሽ ማን ነው ጫት ከሚቅሙ ሲጋራ ከሺሻ ከማጨሱ እና እሺ የአንተ መጨረሻ ምንድን ነው?
እኔ ምን ሆናለሁ? እኔ በቃ አይደለም ምናልባት ሚኪ በእግዚአብሔር እኔ እነሱ ጋር የምውለው በቃ የሚያወሩት ነገር
እኔ አንተ እንድታብድ አልፈልግም አብርሽ።
እኔ በእናታችሁ እኔ ጊዜ ስለምፈልግ ነው።
እሺ በለኝ።
በእግዚአብሔር አታልቅስ።
አብርሽ በቃ
እኔ ወንድም አይደለሁ አብርሽ።
በእግዚአብሔር
እሺ ለእኔ አታስብም? እኔ ብቻዬን ጥዬ ጥሌ ልትሄድ ነው?
እኔ የት እሄዳለሁ?
እኔ አንተን ማጣት
በእግዚአብሔር
አብርሽ ተረዳቸው።
አልፈልግም አብርሽ።
በቃ ምንም
እስኪ በእግዚአብሔር እሺ በቃ
እኔ አብርሽ እኔ
አትረዳም።
ምንም አታውቃኝም።
አልፈልግም። እኔ
በእግዚአብሔር
ምንም አትረዳቸው፣ ተረዳቸው አብርሽ።
ይቅርታ በቃ አብርሽ፣ እኔ ከዚህ በላይ መቋቋም አልችልም።
እሺ በእግዚአብሔር ሚኪ በእግዚአብሔር አታልቅስ። አንተ የባሰ ነገር
በቃ ከዚህ በላይ
አየህ፣ ስላንተ ብዙ
ሚኪ
ሚኪ በእግዚአብሔር
የሚጨነቅ ሰው አለ።
ምን አለበት ብትረዳቸው?
ስማ፣ ምንድን እሺ እናቴ እኔ ምን በእግዚአብሔር እኔ አስጨነቃችኝ።
አንቺ የምትረዳቸው ና ተረዳ በቃ።
በእግዚአብሔር እሺ እኔ በምንድን ነው እኔ ልረዳሽ የምችለው?
አንተ እኮ ከጎን የሆነ ሰው አለ፣ እሱ ግን ከጎን የሌለ ሰው አለ።
ማለት እኔ ምን ላድርግ? እሺ አሁን እኔ እኮ ከነገሮች መሸሽ ስለፈለኩ ነው።
ተረዳን በቃ ምንም የምትሸሸው ነገር የለም። ምንም የምትሸሸው ነገር የለም።
እሺ ምንድን ነው? እሺ
ስላንተ ብዙ የሚጨነቅ ሰው አለ፣ እያየ ነው አይደል?
እሺ ልክ ነሽ። አሁን እኔ በቻልኩት አቅም ማለት ነው። እሺ በቻልኩት አቅም እሺ ልሞክር ማለት እኔ አሁን ሰው በአንድ በኩል ያስፈልገኛል፣ በአንድ በኩል አያስፈልገኝም። እኔ አሁን ድጋሚ ወደ ህይወቴ ገብተሽ እንዳትጎጂ ነው ፈልገው። ምናልባት
ሀሳብህ እኮ ይገባኛል እኮ አብርሽ፣ ይገባኛል እኮ ግን
ሀሳብን ተረድተናል፣ ግን እንደዚህ አይነት ነገር ውስጥ እንትን ለማለት አይደለም። ብቻ አንተ ተረድተን እኔ እሱ ጋር ያላደረኩትን ነገር አንተ ጋር ማድረግ ነው የምፈልገው። እሱን በቃ እንዳንተ ነው የሆነው። በቃ ቢያንስ እሱን አላገኘውም። እንዳንተ እንደዚህ የሚያግዘው ሰውም የለም። እሱን እንኳን አግኝቼ እንትን ባልልም አንተን ከዚህ እባክህ ተረዳኝ፣ በእግዚአብሔር ተረዳኝ፣ በእግዚአብሔር ተረዳኝ።
ሰው በእኔ ምክንያት በእናትሽ እሺ አትንበርከኪ።
እሺ ያለውን ነገር ብቻ እንዳስተካክል እርዳኝ እባክህ፣ እባክህን በእግዚአብሔር።
እሺ እኔ እረዳሻለሁ፣ ግን በእናትሽ እሺ እሺ ተረጋጊ።
ለምን አትረዳትም? ሴት ልጅ ሆና እንደዚህ እየለመነች እኔ እኮ
እሺ አንቺ ቁጭ በእናትሽ። እሺ ስሜታዊ አትሁኚ፣ የባሰ ስሜት ውስጥ አታስገቢኝ በእናትሽ። እሺ አባብላት እህትህ ናት አይደለ?
እኔ ተይ በቃ አንቺ፣ እኔ እኮ ይገባኛል፣ ግን ምን አለ አሁን እህቴን ብትረዳት።
እሺ እኔ እሺ አታልቅሽ በእናትሽ። እኔ ሴት ልጅ ስታለቅስ
አዎ በቃ እንደዛ ነው የሚባለው። በቃ ና ይኸው በቃ ና።
እኔ እኮ ወድጄ አይደለም ወንድሜ፣ እሺ በእናትሽ
ና በቃ ይቅርታ፣ ና ተረዳት፣ ና በቃ። ደስ ይበልህ። ወንድ ልጅ አለ፣ ወንድ ልጅ ነህ፣ ትረዳኛለህ አይደል?
እንድትረዳኝ ብቻ ነው የምፈልገው።
የወንድምን ጭንቀት ታውቀዋለህ። ና በቃ ና ና ና ና ና ወንድሜ፣ ወዴት ነው የምትሄደው? ና ና ና በቃ ተረዳት፣ ና።
እሺ ማ በእናትሽ እሺ እሺ በይ እሺ በእናትሽ አባብላት። እሷም እህትህ ናት አይደለ?
ነይ ነይ ተነሺ በቃ ነይ በቃ ነይ።
እማ እሺ እኔ በቻልኩት አቅም እንትን እላለሁ።
በእናትሽ አንቺ ጠንከር በይ እንጂ። ነይ በቃ ይኸው ነይ፣ ተረድቶሻል። ነይ።
እሺ ስሙኝ በእናታችሁ አንድ ነገር ስሙኝ። አታልቅሽ። እሺ ተረጋጊ። አውርጂ በቃ አታልቅሽ። ከዚህ እዚህ ስም እኔ በእናታችሁ የባሰ ጭንቀት ውስጥ አታስገቡኝ።
አይ ምንም ጭንቀት የለም።
ጭንቀት እኮ አይደለም።
እኔ በእኔ ጉዳይ የበለጠ እንድትጎጂ አልፈልግም። ምክንያቱም ከዚህ በፊት ያሳለፍሽ ህይወት ሊኖር ይችላል።
አልጎዳም። ብቻ ልሞክር። እሺ እንድሞክር ብቻ እድል ስጠኝ። እንድሞክር ብቻ እድል ስጠኝ።
እሱን ነው የምፈልገው።
አዎ።
እሺ እኔ አንድ ነገር ልንገርሽ።
ምንድን ነው እሱ?
በቻልኩት አቅም በቃ እኔ ስልሽ አሁን እንዲህ እንዲህ አልልሽም፣ ቃል አልገባልሽም። በቃ በቻልኩት አቅም የቻልኩትን አለ።
እሷም ይቅርታ ታደርግልሃለች። በቃ ካሁን በኋላ እኮ በቃ በ peace ነው የምንፈታው። አልቋል በቃ ያለፈውን አንቺም በቃ ይቅርታ አድርግለት ያለፈውን ነገር ያስከፋሽ ነገርም ካለ
ያለውን ነገር
እኔ ምን እኔ ባለፈው እኔ ካለሁበት አንጻር እንትን ነው እንጂ እኔ ሰው በእናትሽ እኔ ሰው ማስቀየም
አንተም ይቅር በላት። በቃ በ peace ወደፊት
ተቀየምኩም፣ ችግር የለውም።
ይቅርታ አድርጊልኝ። በቃ እኔ በቻልኩት አቅም እኔ ሰው ለመቅረብ አልፈለግኩም ነበር፣ ግን እሺ በቃ ቤተሰብ እንትን ምንድን ነው ማን ይጀምር? ሚኪ በቃ ዘጉት በእናታችሁ። በቃ ቤተሰብ በቃ እኔ ማለት ሰው እንዲህ እንትን እንዲለኝ አልፈለግኩም፣ ግን እሺ ልታግዥኝ ከሆነ በጣም አመሰግናለሁ ስልሽ በቃ እኔ በአንድ በኩል ሰው መራቅ እፈልጋለሁ፣ በአንድ ሰው በኩል ደግሞ ሰው በጣም ርቦኛል። ግን ብቻ በቻልኩት አቅም እንትን እልሻለሁ፣ እሞክራለሁ። እሺ ግን ካስቀየምኩሽ ይቅርታ።
ችግር የለውም።
ምናልባት ባህሪ ምናምን እንዲህ አልነበረም፣ ግን የተቀያየረ ስለሆነ ነው።
አይገባል ስሜቱም
እኛ ገብቶናል። ችግር የለውም እሱ።
በቃ እሺ ቤተሰብ በቃ ካሜራው በእናትህ ዝጋው። እሺ